አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም እይታ።
ስለዚህ የድካሜን ያህል ካደረክልኝ የምትፈልገውን ነገር እጅህ አስገብቼ አስደስታለሁ።
ከባድ ሰው ነሽ አንቺ። ጥሩ በቃ ተስማምቻለሁ።
ቻው። እሺ።
እንዳለች ባትነግረኝ ኑሮ ልታገኘኝ አትፈልግም ነበር ማለት ነው። ንገረኝ እንጂ።
እንደዛ አይደለም።
እንዴት ነው? ምንድን ነው? ምን ሆነሃል? አትነግረኝም? መምጣቴ ደብሮሃል? ልቀቀኝ! ልቀቀኝ! እንደዛ ነው።
እንደዛ አይደለም።
ንገረኝ፣ ምን ሆነህ ነው?
ልጄ፣ ውሳኔ እንዳስከፋ አውቃለሁ።
አባ፣ እኔ ወንድ ልጅ ነኝ። ሰርግ፣ ድግስ፣ የሙሽራ ልብስ መልበስ አያጓጓኝም። እሷ ግን ሴት ናት። ተሙሽራ ማግባትን እንደ አንድ መሰረታዊ ነገር ነው የምቆጥረው።
ይገባኛል። እኔ እኮ ሳልረዳችሁ ቀርቼ አይደለም። እሺ ግን ምን ላድርግ እኔስ?
እሷ ከልጅነት ጀምሮ በቪሎ ተሞሽራ ማግባትን እያለመች ያደገች ልጅ ነች።
ልጄ፣ ሌላው ቢቀር እኔ አንድ ነገር ልንገርህ፣ ልብ ብለህ ስማኝ። ዛሬ ስደት ላይ ያለችው አክስት ትላንትና አንተ ነፍስ ባላወክበት ሁኔታ ውስጥ ዛሬ አንተን በሕይወት ለማቆየት ከአላህ ጋር አላህ እሷን ሰበብ አድርጎልህ ነው ዛሬን በሕይወት ተርፈ ወግ ማዕረግ ለማየት የበቃኸው። ይሄንን ብቻ አስታውስ።
ምን አይነት አጣብቅኝ ውስጥ ነው የገባሁት? እሺ አሁን ለእሷ ምን ብዬ ነው የምነግራት?
መደጋገፍ እየተቻለ ጭራሽ እኛ በሕይወት እያለን ልንተጋገዝ ሲገባን
ንገረኝ እንጂ።
ንግግሬ እንደሚያስከፋሽ አውቃለሁ።
ከዚህ የበለጠ ዝምታ እያስጨነቀኝ ነው።
Father ሰርጉን
ሰርጉም ነው፣ ሰርጉ ይራዘማሉ። እስከ ዛሬ መጠበቄ ሳያንስ አሁንም ሰርጉ ይራዘማሉ። ሴት እኮ ነኝ። ቬሎ መልበስ ያጓጓኛል። አሊ፣ ምንድን ነው?
Father ሰርጉ ይቅር እያሉ ነው።
ምክንያታቸው ምንድን ነው? በል ንገረኝ፣ ምክንያታቸው ምንድን ነው? ቀድሜ ኒካ ማሰሬ ነው እንደዚህ መጫወቻ ያደረገኝ።
እንደዛ አይደለም ሩፊ።
ምክንያታቸውን አትነግረኝም?
ሩፊ፣ ከስደት ለምትመጣ አክስቴ።
ማለት ከስደት የምትመጣ አክስትን እንጠብቅ ነው የሚሉት? ምንድን ነው?
Father የሰርጉን ገንዘብ ከስደት ለምትመጣ አክስቴ መቋቋሚያ አደርገዋለሁ ነው የሚለኝ። ሩፊ፣ አታልቅሽ።
ሩፊ አትበለኝ። እና አንተ ሀሳባቸውን ተቀብለህ መጣ? ንገረኝ።
አታልቅሽ። እሺ፣ ምን አማራጭ አለኝ?
አንተ ምን አጠፋ? እኔ ነኝ እንደበተነ እንጂ።
ነው ቆይ የማታወኝ?
ሩፊ እባክሽ አናግሪኝ።
ለምንድን ነው የምትደውልብኝ? ይኸውልህ ሰርጉ ከፈለክ ይቅር፣ ሰርጉም ይቅር፣ ኒካውንም ከፈለክ አውርደው። ከዚህ በኋላ አትጨቅጭቀኝ እኔን።
እሺ አንቺ ካልተረዳሽኝ ማን ይረዳኛል?
እንዴት እንደዚህ ታደርገኛለህ? እንዴት የልጅነት ህልሜን ታጨልምብኛለህ?
ተይ እንጂ ሩፊ፣ እሷስ ከኛ ውጪ ማን አላት?
እኔስ ከአንተ ውጪ ማን አለኝ?
ስደት ያጎሳቆላት አነሳት እንዴ?
ስደት ስደት ጭንቀት አትበልብኝ እፋ።
አጅሪት ዘንድሮም የተነፋረቅሽ ነው።
እንዴት ከኔ ስደተኛ አክስቱን ያስበልጣል?
እንግዲህ ምን ታደርጊያለሽ? የምርጫ ጉዳይ ነው።
እንዴ እኔ ከምንም ነገር አያስበልጠኝም ማለት ነው?
ቆይ ግን አንቺ ስንቴ ነው የምነግርሽ? አክስቱ በለጠችለት። ቆይ አንቺ እንዲገባሽ በወረቀት ጽፌ መስጠት አለብኝ ማለት ነው? እንዴ ምን አጋጋማ አፍቃሪ ናት በእናታችሁ።
እባክሽ አታስጨንቂኝ። ገና ከውጭ ለምትመጣ ከስደት ለምትመጣ አክስቱ መጣች አልመጣች ላልታወቀ ነገር የኔ ህልም መጨለም አለበት?
የአንቺ ህልም እኮ የአንቺ ህልም ነው። ሰርጉ ቢቀር እንኳን ለአንድ ቀን ፎቶ ራሱ ቢሆን ቤቱ ይከራይልሽ ነበር።
Hello።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ልጄ እንዴት ነሽ?
ላገኝሽ ፈልጌ ነበር።
ውይ እኔም ናፍቀሽኝ ነበር። ነያ ታዲያ ቤት ነኝ።
ቤት ላገኝ ውጭ ነው ላገኝሽ የፈለኩት።
በቃ እሺ መጣሁ። ልብሴን ልቀይርና እመጣለሁ። ከልጄ ጋር ተጋጭታ ነው እንዴ? እዚህ ለምንድን ነው ያመጣሽ ልጄ?
እማ ይሄን ቬሎ እንድታዩ ነበር ያመጣሁት።
ማሻአላህ በጣም ነው የሚያምረው። አንቺ ስትለብሺው ደግሞ ያምራል።
አዎ እማ ይሄን ቬሎ ከልጅነቴ ጀምሮ ተሞሽሬበት አገባለሁ እያልኩ እያለምኩ የኖርኩበት የልጅነት ህልሜ ነው። አላህ ይራማትና እናቴ በዱንያ ላይ እያለች በዚህ ቬሎ ተሞሽሬ እንዳገባላት ነበር የምትፈልገው።
ታዲያ ምን አዲስ ነገር ተፈጠረ?
እማ አሊ ሰርግም የሚባል ነገር ድግስም የለም ብሎ ነበር።
እሱ የአባቱ ቅዠት ነው። የአባቱ ቅዠት እሱን ተጋባበት እንዴ?
እሱ ለኔ ብሎ ከአባቱ ትዕዛዝ አይወጣም። ቢያንስ አንቺ ትረጂኛለሽ ብዬ ነው አንቺን ያመጣሁሽ።
ስሚ፣ ሰርጉም አይቀርም፣ አንቺም ቬሎ መልበስሽ አይቀርም። ስለ ቤቱ ጉዳይ ለእኔ ተይኝ እሺ? በቃ ነይ እንሂድ።
እሺ ሩፊ፣ እና ምን አዲስ ነገር አለ?
ሳልነግርሽ ወይ ሰርጋችን እንዴት ይቀራል ብዬ እኮ እናትየውን ሄጄ አናገርኩት።
አረ ማሻአላህ ደስ ይላል። ጥሩ ውሳኔ ነው የወሰንሽው። እኔም በአንቺ ቦታ ብሆን እንደዚህ ነው የማደርገው።
ደግሞ እንዴት እንዴት ብሎ ቃል እንደገቡልኝ ብነግርሽ ሰርጌ ዛሬ ሆና ነው የመሰለኝ።
ማሻአላህ ወላሂ ደስ ይላል።
ማሻአላህ ነው ያልሽው? ምን አይነት መካሪ ነሽ? አሪፍ መካሪ ነሽ እባክሽ። አንቺ ደግሞ ለምንድን ነው ግን ክብርሽን የማትጠብቂው? እንዴ አይን አውጣ ሆነሽ ለምንድን ነው የሰው ቤት የምትሄጂው? ለምን ሰው የሚመክርሽን አትሰሚም ግን?
ምኑ ጋር ነው እናቱን ማናገሬ ነውር የሆነው? የሀላል ባሌ እኮ ነው።
እናቱ ጋር ሄደሽ ስላለቃቀሽ ነገራት የሚቀየር ነው አይደል የሚመስልሽ?
ውሳኔ እኮ የአባትየው ብቻ ነው።
እንዴ ውሳኔው የአባትየው ብቻ ነው እንዴ? ስለዚህ እናትየውና ሙሽራው በሰርጉ መቅረት አልተስማሙም ማለት ነው።
አዎ።
እንደዛማ ከሆነ ገብቶ ይደግፉሻል ማለት ነው።
እኔም እንደዛ አስቤ ነው።
ገብቶ ይደግፉሻል ወይስ ገብቶ ይጣላሉ ነው የምትሉት? ታያለሽ፣ በአንቺ ምክንያት እነዚህ ቤተሰብ ካልተጣላ ለምንድን ነው ባልና ሚስቶችን የምታጋጭው ግን?
አይ ምን እባክህ፣ እነሱ ታዲያ እንደው ስደት ላይ ያሉ ሰው ታመመ፣ ተጎዳ፣ ተፈናቀለ ሲሉ ለስንቱ ደራሽ አልነበሩ እንዴ ታዲያ? ዛሬ ህይወት መልኳን ቀይራ እንደው እንዳልነበረ ሆነው እዛ እስር ቤት ሲሰቃዩ እንደው ለሀገራቸው በቅተው ብንደግፋቸውስ ምንድን ነው ክፋቱ? እስቲ ቆይ መልሼ እደውልልሃለሁ። በቃ በዚህ ጉዳይ ላይ ትንሽ ጊዜ ወስደን መነጋገር ሳይኖርብን አይቀርም። እኔ እደውልልሃለሁ። እሺ እሺ። ወአለይኩም ሰላም ወራህመቱላህ።
አንተ የረጨኸው መርዝ ልጅቷም ላይ ደርሷል።
ቢያንስ ሰላም አለይኩም አይባልም?
እሱንስ እንድትባል መቼ መብት ሰጠህ አንተ?
እንግዲህ ይኸውልሽ ምንም ላይለወጥ ነገር እንዲሁ በከንቱ ዝም ብለን እኛ ስንጫጫ መዋል ተገቢ አይመስለኝም።
እንዴ ለምንድን ነው የማይለወጠው?
ስለማይለወጥ ነዋ።
ምክንያቱ
ወይ ጉድ!
ጎበዝ በርቺ። እሺ። ጭራሽ ደግሞ በዚህ ባልና ሚስቶቹ ይጣሉ፣ ሌላ ነገር ውስጥ ይግቡ አይደል? በዚህ ሰበብ ጭራሽ ሄደሽ ባልና ሚስት ማጣላት ጀመርሻ፣ የራስሽ ሳያንስሽ።
ቆይ ግን ለምንድን ነው ሁልጊዜ በእኔ ተቃራኒ የምትሆኝብኝ? ሁሌ እኔ ነገር አይጥምሽም።
እኔ ታላቅነቴን እየመከርኩሽ ነው።
ቆይ አንቺ ካልተረዳሽ ማን ይረዳኛል? ሁሌ እኔ ተቃራኒ ነሽ አንቺ። የሀላል ባሌ እኮ ነው።
እና የሀላል ባልሽ ከሆነ መች ቤቱ ገባሽ?
እሷ እኮ ምንም ጥፋት የለባትም። መጠየቅ ያለባትን ነገር ነው የጠየቀችው። የሀላል ባሏ ነው አይደል? ኒካ አስራለች። መብቷ እኮ ነው።
መብት? እንደዚህ አይነት መብት አለ እንዴ? ይሄ የመብት ጉዳይ አይደለም።
እባክሽን አሚና፣ እባክሽን የሚለወጥ ነገር ላይኖር ዝም ብለን አንጨቃጨቅ።
ለምንድን ነው የማልጨቃጨቀው?
ቆይ እኔ የምለው ትናንትና እሷ እዛ ስደት ሆና ለልጃችን ያደረገችውን ነገር አመድ የምንለቀልቅ ከሆነ በጣም ይሄ ያሳፍራል።
እንደውም አንተ ነህ እንጂ የልጅህን ወግ ማዕረግ አመድ እየለቀለክ ያለኸው።
በቃ እንዲህ ነው እየተጨቃጨቅን መኖር የምትፈልጊው? ይኸውልሽ አሚና፣ እኔ በዚህ ጉዳይ ላይ እንደው መነጋገር መጨቃጨቅ እጅግ በጣም ሰልችቶኛል። ድጋሚ መናገር የማልፈልገውን ነገር ነው አሁንም የምነግርሽ። እንደ ርዕስ አንስተሽ አንጨቃጨቅ።
እንግዲያውስ እንደዛ ከሆነ ቤቱን ለቅቄ ልወጣለሁ።
ምን አለች በይ። ይሄ ነገር ጥል ካልሆነ ሁለቱ ባልና ሚስቶቹ ካልተጣሉ ምን አለች በይ።
ቆይ ግን አንቺ እህቴ ነሽ፣ እንዴት ነው የምታስቢው? አንቺ በእኔ ቦታ ብትሆኚ ምንድን ነው የምታደርጊው?
እኔ እኮ የሚገርመኝ ማለት ነው አንድ ነገር ስታደርግ እንኳን ከሰው ጋር አትማከርም። ባለፈው መጣ ላገባ ነው ዱብዳ አደረገችው። እኔ ለአንቺ ብዬ ነው የምመክርሽ፣ ብትሰሚ ነው የሚሻልሽ። ግን ቢገባሽ እኔ ታላቅነቴን እየመከርኩሽ ነው። ምን እንደምታደርጊ እራሱ አታውቂ።
እሱን ብታውቂ የእኔ ተቃራኒ አትሆኝም ነበር።
ነው።
አዎ።
የመሰለሽን ማድረግ መብትሽ ነው። ይገርማል። ከአንቺ ችግር የእኛ ደስታ ይበልጣል። ሰው እንዴት ትላንትና የተዋለለት ውለታ እንዴት አመድ ያለብሳል? እንዴት አመድ ይለቀልቃል? መተሳሰብ መተዛዘን እንዴት ከልባችን ይፋቃል? እኔ እንደሆንኩ የተከፈለው ዋጋ ተከፍሎ እህቴ ከዛ ስቃይ ከዛ ችግር አላህ በህይወት አውጥቷት ለሀገሯ ትብቃ እንጂ እኔማ የማደርገውን አድርጌ ኢንሻአላህ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ዩቱብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም እይታ።